ደግሞ ራሴንም አልሰበኩም፣ ራሴንም አልገለጥኩም፣ በእኔ ስም አልተጠመቃችሁም፣ እኔ አልሞትኩላችሁም እያለ ጳውሎስ ያ የተከፋፈለውን ሀሳባቸውን እንዲያስተካክሉ መልስ ይሰጣል። ማን ነው እየተሰማ ያለው? ማን ነው እየተነገረ ያለው? ሰዎች ማንን ይሰማሉ? ማንን ፍለጋ ነው ቤተክርስቲያንን እየመጡ ያሉት? ዛሬ እከሌን ፍለጋ ነው እንጂ ክርስቶስን። ለምን መሰለ? ስብከታቸው፣ ትምህርታቸው ኢየሱስን ፈልጎ ትውልዱ እንዲመጣ አልተደረገም። ሰላም ለእናንተ ይሁን። እንዴት ናችሁ ቅዱሳን? ዛሬ የእግዚአብሔርን ቃል ከእናንተ ጋር የምናየው አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 10 እስከ 31 ያለውን አነብና የቃሉን ሀሳብ ጸልየን እንጀምራለን። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብ በአንድ ሀሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቆሎኤ ቤተሰብ አስታውቆኛልና ይህን እላለሁ። እያንዳንዱ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? በስሜ እንደተጠመቃችሁ ማንም እንዳይደለ ከቀሮጴ ከጋይዮስ በቀር ከእናንተ አንድ ስንኳን ስላላጠመቅኩት እግዚአብሔርን አመሰግናለሁ። የእስጢፋኖስ ቤተሰቦችን ደግሞ አጥምቄ ጨምሬ ሌላ አጥምቄ እንደሆነ አላውቅም። ለማጥመቅ ክርስቶስ አላከኝም፣ ወንጌልን ልሰብክ እንጂ። የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይልና ቁጥር 18 ላይ እንደዚህ ይላል። የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ለምንድነው የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን አስተዋል እጥላለሁ ተብሎ ተጽፏልና። ጥበብ የታለህ? ጥበበኞች የታሉ? ጸሐፊውስ የታለህ? የዚህ ዓለም መርማሪ የታለህ? እግዚአብሔር የዚች ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑት ሊያደርጉ የእግዚአብሔር በጎ ፍቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ፣ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይል የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠብባልና የእግዚአብሔር ድካም ከሰው ይልቅ ይበረታልና። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለቤቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበብን እንዲያሳፍር የዓለም ሞኝ ነገር መረጠ። ብርቱ ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። ከእግዚአብሔር የሆነው ነገር እንዲያጠፋ የዓለምን ምናምንተ ነገር የናቀ ነገር ግን ያልሆነው ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብን፣ ጽድቅን፣ ቅድስናን፣ ቤዛነትን የተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ይህን ቃል ጌታ እንዲያስተምረን እንጸልያለን። የቃሉን ሐሳብ ለማየት መንፈስ ቅዱስ አንተ በዘመናት መካከል ብቻህን ጻድቅ የሆንክ ሁልጊዜ ክርስቶስን ከፍ ማድረግ ክርስቶስን ማክበር ነውና ስራህ። አሁንም እኛንም ወደ እውነት መምራት ወደ ጽድቅን እውነት መንገድን እንድናውቅ መርዳት ነውና በጌታ በኢየሱስ ክርስቶስም አሁንም በመካከላችን ተገኝተ ክርስቶስን እንድትገልጠው፣ ክርስቶስን ከፍ እንድታደርገው፣ ክርስቶስን እንድታሳይ በኢየሱስ ስም እኔ ጸልያለሁ። ለባሪያ የቃልን ደጅ ደግሞ እንድትከፍት፣ ቃልን በግልጽ መናገር እንድችል፣ ከአንተ የሆነውን ሐሳብ ሳላስቀር ሳልጨምር መናገር እንድችል እንድታግዘኝ፣ ለሚሰሙ ጸጋን እንድሰጥ እኔ ጸልያለሁ። ሁሉ ለክብር ይሁን፣ አሜን። በሆነው በኢየሱስ ክርስቶስ ስም። የእግዚአብሔርን ቃል ዛሬ ከእናንተ ጋር ይሄን ቃል በጣም በውስጤ መንፈስ ቅዱስ ቃሉን ካከበደው ቆይቷል። ቃሉን በሰፊው መዘጋጀት ስለነበረብኝ ነው ባለፈው ሳምንትም ያልገባሁት። እንግዲህ ከተለያየ አቅጣጫ ከዓለም ሚዲያ ይሄንን አገልግሎት የምትካፈሉ፣ በ YouTube ላይ በተለያየ አቅጣጫ የምታዩት ቅዱሳን፣ በኢትዮጵያ ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ በዓለም ዙሪያ በአፍሪካ ያላችሁ፣ በኤሮፓ ያላችሁ፣ ዛሬ የእግዚአብሔርን ቃል ከእናንተ ጋር የምናየው የቃሉ ርዕስ እንደዚህ በሚልበት ርዕስ ነው። የተሰቀለው ክርስቶስ ብቻ ይሰበክ። የተሰቀለው ክርስቶስ ብቻ ይሰበክ። መሰበክ ያለበት፣ መነገር ያለበት፣ መተረክ ያለበት የተሰቀለው ክርስቶስ ብቻ ነው። ስለዚህ ክርስቶስ ብቻ ይሰበክ የሚለው እዚህ ጋር አንደኛ ቆሮንቶስ ላይ ያለውን ቃል ስናይ የቆሮንቶስን ቃል፣ ቆሮንቶስ መልእክትን ጳውሎስ ሲሰብክ ማለት ጳውሎስ ሲናገር የቃሉን ሀሳብ የሚናገርበት ብዙ አይነት በቆሮንቶስ እሱ በመሰረታት ቤተክርስቲያን ላይ፣ ቆሮንቶስ ቤተክርስቲያንን ማንን የመሰረታት ጳውሎስ ነው። እሱ ጋር ብዙ አያከራክረንም። ነገር ግን እዛ ለተፈጠረው ችግር፣ እዛ ለተነሳው ነገር ስለ ቆሮንቶስ ቤተክርስቲያን በከባድ ችግር ውስጥ ገብታ እንዳለች እርማትን ለመስጠት፣ እንደገና ስርዓት አልበኝነት፣ የቆሮንቶስ ምዕመናን በእንደዚህ ህገወጥ የሆኑ ድርጊቶች፣ ተግባሮች፣ የቅድስና ችግር፣ ያለመግባባት ችግር፣ እርስ በራስ ያለመቀባበል ችግር፣ እንደገና የአስተምሮ ችግር፣ ያንን ነገር ለማውገዝ እና ያንን ነገር ለመናገር ነው ጳውሎስ ይሄንን ቃልና ይሄን ሀሳብ ያነሳውና ስለዚህ ምንድን ነው ችግሩ? ክርስቶስ አልተለያየ፣ መለያየት ነበረ። ክርስቶስ አልተከፋፈለም፣ የተከፋፈለ ማንነት ነበረ። እንደገና የባህርና የቅድስና ጉድለት ነበረ፣ በጸጋ ስጦታ የተካነች ስለሆነ። ይህን ያክል ካልኩት ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው የሚል ሀሳብ እዛ ጋር አንደኛ ቆሮንቶስ አሁን ባነበብኩት ምዕራፍ 1 ላይ ከቁጥር 10 ጀምሮ እስከ 31 ባለው ሀሳብ ላይ በግልጥ ያስቀምጣል። የተሰቀለው ክርስቶስ ብቻ ይሰበክ። ማን ስለሚሰበክ፣ ማን እየተሰበከ ይሁን፣ ማን እየተነገረ ይሁን፣ ማን እየተተረከ ይሁን፣ ማን እየተወራ እንደሆነ ያንን ሀሳብ ጳውሎስ ስለተመለከተ በቃሉ የእግዚአብሔርን ቃል በግልጥ ይናገራል። እንደዚህ ይላል እና የተሰቀለው ክርስቶስ ብቻ ይሰበክ። ርዕሱ ትልቁ በጣም ልናየው የሚገባው በዚህ ዘመን ያለን፣ በኢትዮጵያ ያለን፣ ከኢትዮጵያ ውጭ ያለን፣ ከዓለም ዳርቻ፣ ከአፍሪካ በተለያዩ አገር ያለን ሰዎች ምዕመናን፣ እንደገና ደግሞ ቤተክርስቲያን፣ አብያተ ቤተክርስቲያን ማን እየተሰበከ እንደሆነ ቆም ብለን ስብከታችንን፣ አገልግሎታችንን፣ ምንሰማው ነገር ማንን እንደሆነ አጣርተን እንድናይ የሚያደርግ መልእክት ነው። ስለዚህ ማን ብቻ ይሰበክ በሚለው ቃል ላይ የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና ይላል ቁጥር 18 ላይ ስለሚለው እዚህ ጋር በጣም ለቆሮንቶስ አማኞች የምስራቹን ወንጌል ለመጀመሪያ ጊዜ ለነሱ የሰበከላቸው ሐዋርያው ጳውሎስ ነው። ሐዋርያ ሥራ ምዕራፍ 18 ላይ ከቁጥር 1 እስከ 11 ባለው ለቆሮንቶስ አማኞች፣ ለቆሮንቶስ ላለች ቤተ ክርስቲያን እዛ ጋር ወንጌልን የምስራቹን ቃል የሰበከላቸው የተናገረው ጳውሎስ ብቻ ነው። ይህንን ቃሉን ወደኋላ ሄጄ ማንበብ አልፈልግም። ሐዋርያ ሥራ ምዕራፍ 18 ላይ ከቁጥር 1 እስከ 11 ባለው ማየት ትችላላችሁ። ከእርሱ ጋር ደግሞ ጵርስቅላና አቅላ ነበሩ። እንደገና ደግሞ አብሮ ደግሞ ከኢጣሊያ የተሰደዱ፣ እነዚህ ከኢጣሊያ የተሰደዱ ነበሩና እንዲሁም ለወገኑ እስክንድሮስ የነበረው አጵሎስም ትልቅ የወንጌል ስራን የሰሩ ሲሆኑ እነዚህ ሰዎች በጣም ሰርቷል። አጵሎስ፣ ጵርስቅላ፣ አቅላና ጵርስቅላ ከጣሊያ ተሰዶ መጥቶ እዛ ቆሮንቶስ ላይ የነበሩት ናቸው። አጵሎስም ትልቅ የወንጌል ስራ ሰርቷል። እነዚህ አብሮና ትልቅ የወንጌል ስራ የሰሩ ሲሆን እነዚህ ሁሉ ለቆሮንቶስ አማኞች ከኃጢአት እስራት፣ እነዚህ ሁሉ ወንጌልን ሲሰብኩ ለቆሮንቶስ አማኞች ይሰብኩ የነበሩት ምንድን ነው? ከኃጢአት እስራት ከዘላለም ኩነኔና ፍርድ የሚያድን ኢየሱስ ክርስቶስ ብቻ መሆኑን ነው የነገሯቸው።
የተሰበከላቸው የተነገረላቸው ቃል ምንድን ነው? ከኃጢአት ኩነኔ የሚያድን፣ ከዘላለም ፍርድ የሚታደግ ኢየሱስ ክርስቶስ ብቻ እንደሆነ እንጂ ራሳቸውን አልሰበኩም። እነዚህ ሰዎች ራሳቸውን አልሰበኩም። እንደገና ደግሞ ይህም ደግሞ የቆሮንቶስ አማኞች በክርስቶስ ካመኑ በኋላ በመካከላቸው መፈራረስን፣ ልዩ ልዩ የእግዚአብሔር ጸጋ ስጦታዎች በመካከላቸው በዙሪያ ባሉት ላይ ለሚኖሩት እንደተገለጠ ብዙ አይነት ምስክር እንደሆኑ ይህንን እርስ በራሳቸው በፍቅር በህብረት እየኖሩ ኢየሱስ ክርስቶስን እንዲያሳዩ ነበረ ወንጌሉ የተነገረላቸው። ይሁን እንጂ ይህ ሁሉ ስጦታ በአግባብ ከመጠቀም ይልቅ ጸጋ፣ ልዩ ልዩ ጸጋ ስጦታ በመካከላቸው ይገለጥ ነበረ። የተገለጠው ጸጋ መከፋፈልን እንዲያመጣ አይደለም፣ መለያየት እንዲመጣ አይደለም። በመካከላቸው መነገር ያለበት እንዲዘነጋ አልነበረም። ይሁን እንጂ ይህ ሁሉ ስጦታ በአግባቡ ከመጠቀም ይልቅ ራሳቸውን ከፍ የማድረግ ማሻገር፣ ደካማ የሆኑ ሰዎችን በሰው ልጆች ላይ እንደገና ድጋፍ፣ ይሄ ጸጋ ስጦታ በሰው ልጆች ላይ እንዲደገፉ፣ ደካማ የሆነ ፍጡር ላይ ባገለገሏቸው እነሱ መካከል የእግዚአብሔርን ሐሳብ በገለጡ ላይ መደገፍ፣ እርስ በራሳቸው ሲጥላሉ ሲከራከሩ ከቆሎኤ ቤተሰብ ጳውሎስ ሰምቶ ነበር። መከፋፈል አለ። አንተ በመሰረትካት ቤተ ክርስቲያን ውስጥ መከፋፈል አለ፣ መለያየት አለ የሚለውን ከቆሎኤ ቤተሰብ በመስማቱ ምክንያት ይህን መልእክት ነው የጻፈው፣ ወደ ክርስቶስ ዞር እንዲሉ። አሁን ያሉበት አካሄድ፣ አሁን ያሉበት አስተያየት፣ ያሉበት እርምጃ፣ ያሉበት ሁኔታቸው ልክ ስላይደለ አሁን ይሄ ሸምበቆ ሆኖ ከሚሰበረው በሰው ልጅ ላይ ከመደገፍ ይልቅ ወደ ክርስቶስ ዞር እንዲሉ ጳውሎስ ይህንን መልእክት ሲጽፍላቸው እንላለን። ስለዚህ አንድ ነገር አለ፣ ዞር እንዲሉ ክርክሩን እንዲያስወግዱ ስናገር አንድ ነገር፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን በማለት የሚመካ ሁሉ በእግዚአብሔር ላይ እንዲመካ ሐዋርያው ጳውሎስ ይናገራል። አሁን ሸምበቆ ሆኖ ደካማ የሆነ ሰው ለመደገፍ አይደለም፣ ክርክር፣ በጸጋ ስጦታ መፎካከር እሱም አይደለም። እኛ የተሰቀለውን ክርስቶስን እንሰብካለን ይላል። የቆሮንቶስ ሰዎች በእግዚአብሔር በክርስቶስ እንዳይመኩ የከለከላቸው ምንድን ነው? ምንድን ነው የከለከላቸው? በእግዚአብሔር እንዳይመኩ፣ በክርስቶስ እንዳይመኩ፣ እንዳይደገፉ፣ የሰሙት ወንጌልና እውነት የተማሩት ትምህርትን ትተው እንዳይመኩ የከለከላቸው ምንድን ነው? ምንድን ነው እንዳይመኩ የከለከላቸው? አንደኛ ከኃጢአት እስራት ካዳናቸው ከኢየሱስ ክርስቶስ ይልቅ በጳውሎስ ይመኩ ነበረ። ምንድን ነው በእግዚአብሔር እንዳይመኩ ያደረጋቸው? ምንድን ነው በክርስቶስ እንዳይደገፉ ያደርጋል? ምንድን ነው በእግዚአብሔር ተመክተው እንዲጸኑ በሰሙት ወንጌል በሰሙት እውነት እንዳይጸኑ የከለከላቸው? አንደኛ በጣም እንድሰሙ እፈልጋለሁ። ከኃጢአት እስራት ካዳናቸው ከኢየሱስ ክርስቶስ ይልቅ በጳውሎስ ይመኩ ነበረ። እናያለን ይህንን በጳውሎስ ይመኩ ነበረ። ገና ጳውሎስ ሲጀምር የሚናገረው ቃል። ሌላውስ ሁለተኛ በአጵሎስ ይመኩ ነበረ። ሶስተኛ በኬፋ ይመኩ ነበረ፣ በጴጥሮስ ይመኩ ነበረ። አራተኛ ማንም አገልጋይ አያስፈልግም በማለት በጥላቻ መንፈስ ከፍቅር በወጣ ትዕቢት በሆነው በክርስቶስ ይመኩ ነበረ። በክርስቶስ ሲመኩ ክርስቶስ ብቻውን በቂ ነው በማለት አይደለም። ትዕቢት አያስፈልግም፣ ሰው አያስፈልግም፣ ሌላው አያስፈልግም። ከትዕቢት በወጣ ማንነት ይመኩ ነበር። ስለዚህ የተከፋፈለ ማንነት አላቸው። ይሄ ነው የመስቀሉን ቃል በግልጥ እንዳያውቁ ያደረገው። ስለዚህ ጳውሎስ ለእነዚህ ለተከፋፈሉት፣ ለተለያዩ ደካማ በሆኑ በሰው ልጆች ላይ ለተደገፉት፣ በእግዚአብሔር እንዳይመኩ ያደረጉት በጥላቻ ማንነት። በዚህ ዘመንም አንዳንድ ሰው ምንም አያስፈልገኝም፣ ቤተክርስቲያን መሄድ ባያስፈልግ፣ ህብረት ባያስፈልግ፣ በቃ ክርስቶስ የሚል ጽንፈኝነት ማንነት በእነሱ መካከል ነበረ። ስለዚህ ጳውሎስ ገና ሲናገር አንድ ነገር ይላል።
አንድ ነገር ይላል። አንደኛ ጳውሎስ እንደዚህ ብሎ ይናገራል። አንደኛ ክርስቶስ ተከፍሏልን? አልተከፈለም። ቁጥር 13 ላይ ይህንን ይናገራል። ክርስቶስ ተከፍሏልን? ክርስቶስ ተከፍሏልን? አልተከፈለም ክርስቶስ። ሁለተኛ ጳውሎስ ስለ እናንተ ተሰቅሏል ወይስ በጳውሎስ ስም ተጠምቃችኋልን? አንደኛ ክርስቶስ ተከፍሏልን? ሁለተኛ ጳውሎስ ስለ እናንተ ተሰቅሏል ወይስ በጳውሎስ ስም ተጠምቃችኋልን? ሶስተኛ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም የመጣ ነው። በእኔ ስም አልተጠመቃችሁ፣ እኔ አልተሰቀልኩላችሁ፣ ክርስቶስም አልተከፈለም። ስለዚህ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም የመጣው፣ አመጣጥ እንደዛ አይደለም። ስለዚህ ምንድን ነው አራተኛው? የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና ኃይል ነው በማለት ቁጥር 18 ላይ ያለውን በማለት የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏል የሚል መልስ ሰጣቸው ለተከፋፈሉት። የመስቀሉ ቃል ለሚጠፉት፣ በዚህ በመስቀሉ ቃል ለማይደገፉ፣ በሱ ለማይታመኑ ክርስቶስ አልተከፈለም። ክርስቶስ አልተለያየም። ደግሞ ራሴንም አልሰበኩም፣ ራሴንም አልገለጥኩም፣ በእኔ ስም አልተጠመቃችሁም፣ እኔ አልሞትኩላችሁም እያለ ጳውሎስ ያ የተከፋፈለውን ሐሳባቸውን እንዲያስተካክሉ መልስ ይሰጣል። መቼም አይሁድ ምልክትን ይመርጣሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን ሃሌሉያ እንሰብካለን ይላል ጳውሎስ። የመጣንበት ትክክለኛው የተሰቀለውን ክርስቶስን። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን ማንን ነው የምሰብኩት? ማን ነው የሚሰበከው? ማን ነው እየተነገረ ያለው? ማን ነው እየተወራ ያለው? ማን ነው በየመድረኩ በየሚዲያ በየአደባባይ ማን ነው የሚሰበከው? ማን ነው የሚሰበከው? እኛ ግን የተሰቀለው ክርስቶስን እንሰብካለን ይላል። ሃሌሉያ! ዛሬም ቢሆን የተሰቀለውን ክርስቶስን እንሰብካለን። ይህም ደግሞ ይህ ለአይሁድ መሰናከያ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆን የግሪክ ሰዎች ቢሆኑ የእግዚአብሔር ኃይል የእግዚአብሔር ጥበብ የሆነው ክርስቶስ ነው በማለት ጳውሎስ ይህንን ሐሳብ እንደዚህ በማለት ዛሬ እኛ የተሰቀለውን ክርስቶስን እንሰብካለን። እንግዲህ ምንድን ነው ለአይሁድ ማሰናከያ ለአሕዛብ ሞኝነት፣ ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ክርስቶስ ነው በማለት በተሰቀለው ክርስቶስ ብቻ እንደሆነ ይመሰክራል። ማንም አልተሰቀለም። ጳውሎስ፣ አጵሎስ፣ ከፋ አልተሰቀሉም። የተሰቀለው ማን ነው? ክርስቶስ ነው። ማን ነው አሁን እየተሰበከ ያለው? የተሰቀለው ክርስቶስ ወይ ግለሰብ ወይ ስጋ ለባሽ ወይ አገልጋዩ። ስለዚህ በዚህ ዘመን ያለን ማን ነው እየተሰበከ ያለው? እየተነገረ ያለው ማን ነው? ስለ ማን ነው ገድል የሚሰበከው? ወገኖች፣ ገድል ለተገደሉ ሊተረክላቸው ይችላል፣ ግን ሊሰበክላቸው አይቻልም። ታሪካቸው ሊነገር ይችላል። የመንግስታት ታሪክ፣ ገድል፣ በጣም ሰማዕታት ብዙ ነገር ሊተረክ ይችላል። ግን እነሱ የሚጠፉ ስለሆነ ስለ እነሱ አይሰበክም። የሚሰበክ ክርስቶስ ብቻ ነው። ስለዚህ ነው ዛሬ ርዕሴን በጣም ደጋግሜ መናገር፣ የተሰቀለው ክርስቶስ ብቻ ይሰበክ፣ ክርስቶስ ይሰበክ፣ በየመድረኩ ክርስቶስ ይሰበክ።
በጸጋ ስጦታ ተመቀኝቶ በጸጋ ስጦታ ከፍ ብሎ የቆሮንቶስ ቤተ ክርስቲያን ካለባት ከመጣችበት አመጣጧን ረስታ መከፋፈል፣ በስጋ ለባሽ፣ በጳውሎስ፣ በአጵሎስ፣ በኬፋ መከፋፈል ውስጥ ነበሩ። ስለዚህ በዚህ ዘመን ያለን የክርስቶስ ተከታዮች ሲሆን ዛሬ በዚህ ዘመን ያለን እንደነ ጳውሎስ፣ እንደ ጵርስቅላ፣ እንደ አቅላ እንዲሁም ደግሞ እንደ አጵሎስ አይነት ሰዎች ንጹሕ ወንጌል የሆነውን ኢየሱስን ክርስቶስን የተሰቀለውን ክርስቶስ ከተሰበከልን በኋላ ከተነገረልን በኋላ እንደ ጳውሎስ ያሉ፣ እንደ አጵሎስ፣ እንደ ጵርስቅላ ያሉት፣ እንደ አቅላ ያሉት ንጹሕ ወንጌልን ከሰበኩ በኋላ ከተነገረልን በኋላ ከዚህ ቀድሞ አሁን ዘመን ላይ ያለን እኛም እንደ ቆሮንቶስ ሰዎች በክርስቶስ የመስቀሉን ቃል መመካት ትተን እኔ የነቢይ የከሌ ልጅ ነኝ፣ እኔ የፓስተር የከሌ ልጅ ነኝ፣ እኔ የቄስ የከሌ ልጅ ነኝ፣ እኔ የከሌ ልጅ ነኝ በማለት ክፍፍል ውስጥ ይሁነን ደግሞ ነን። በጣም የተከፋፈለ ነገር ስላለ የመስቀሉ ቃል አይደለም እየተሰበከ ያለው፣ እየተሰበከ ያለው ሌላ ስለሆነ ዋጋ የከፈሉ የመጣው ወንጌል የተሰቀለው ክርስቶስ ትቶ የዓለምን ሞኝና ጥበብን የሚናገሩ ሰዎች ፍልስፍና እየገዛን ተከፋፍለናል። ዛሬ በኢትዮጵያ አብያተ ቤተክርስቲያን ውስጥ መከፋፈል አለ። እንደ ቆሮንቶስ ቤተክርስቲያን በዓለም አቀፍ ባለች ቤተክርስቲያን ውስጥ በአማኞች መካከል በምዕመናን መካከል መከፋፈል አለ። የጳውሎስ group አለ፣ የአጵሎስ group አለ፣ የኬፋ group አለ። እንደገና ደግሞ በትዕቢት በተሞላ ማንነት፣ ፍቅርን በለቀቀ ማንነት እኔ እግዚአብሔር ምንም አያስፈልግም በሚል group አለ የተከፋፈለ። ስለዚህ የመስቀሉ ቃል ስራ ብቻ እንመካለን ወይስ በቀደሙ በሚያገለግሉ አገልጋዮች እንመካለን? በማን ነው የምንመካው? በማን ነው የምንመካው? ምላሻችን ማን ነው? በእውነት በመስቀሉ ቃል በሞተልን በክርስቶስ ነው የምንመካው ወይስ በማን ነው እየተመካን ያለው? ምላሻችን ምንድን ነው? ዛሬ ምን ብለን ነው የምንመልሰው? ለእኛ ዘመን ቤተክርስቲያን የክርስቶስ ተከታዮች በኢትዮጵያ፣ በአፍሪካ ወገኖቼ በሰባቱ አህጉራት ዙሪያ ባሉ አማኞች የምንሰጠው ምንድነው ምላሽ? ጥላቻችን፣ ክርክራችን እንደ ቆሮንቶስ አማኞች ምንድነው በመካከላችን ያለው ጥላቻ፣ ክርክር? እነዚህ መንገዶች ምንድን ናቸው? እኛ በእግዚአብሔር እንዳንመካ የከለከሉት ምንድን ናቸው? ዛሬ በእግዚአብሔር እንዳንመካ፣ በክርስቶስ እንዳንመካ፣ መመካታችን በሱ ብቻ እንዳይሆን የከለከለው ምንድን ነው? በዚህ ዘመን ባለች ቤተ ክርስቲያን በክርስቶስ ተከታዮች ሕይወትና ኑሮ የተሰቀለው ክርስቶስ ብቻ ጎልቶ ይታያል ወይ? የተሰቀለው ክርስቶስ ብቻ ነው መድረክ ለሚነገረው? የተሰቀለው ክርስቶስ ብቻ ነው ወይ በየአገሩ እየተሰበከ ያለው? ስለዚህ የተሰቀለው ክርስቶስ ብቻ እንዳይሰበክ የከለከለው ምንድን ነው? ጥያቄ አሁን ዘመን ላለን ለእኛ የተሰቀለው ክርስቶስ ብቻ እንዳይሰበክ የከለከለው ጥያቄ ባዘለ ምንድን ነው? አንደኛ ከኃጢአት እስራት በመገረፉ ቁስል ከዳን ከክርስቶስ በላይ የሆኑ የቀደሙ አገልጋዮች ገደል ማውራት ሆነ። የተሰቀለው ክርስቶስ እንዳይሰበክ በዚህ ዘመን ላለን ባለን አብያተ ቤተ ክርስቲያን በኢትዮጵያ፣ በአፍሪካ፣ በሰባቱ አህጉራት፣ በተለያዩ ዓለም አቀፍ ላይ ባለችው ላይ ክርስቶስ እንዳይሰበክ የከለከለው፣ የመስቀሉ ቃል እንዳይሰበክ የከለከለው፣ የተሰቀለው ክርስቶስ ብቻ ጎልቶ እንዳይታይ የከለከለው አንደኛ ከኃጢአት እስራት በመገረፉ ቁስል ካዳነን ከክርስቶስ ይልቅ በላይ የሆኑት የቀደሙ አገልጋዮች ገደል ማውራት ይሁንን? ኢየሱስ እንዳይሰበክ የከለከለው የቀደሙት ከኃጢአት ከሞት ከኩነኔ ያዳነን በመገረፉ ቁስል ያዳንን ከክርስቶስ በላይ የቀደሙት አገልጋዮች ገደል ማውራት ይሁንን? ይሁንን? ክርስቶስ የሸፈነ፣ የመስቀሉን ቃል የሸፈነው፣ የመስቀሉ ትምህርት እንዳይነገር ያደረገው፣ የመስቀሉ ወንጌል እንዳይተረክ ያደረገው እሱ ይሁንን? ሁለተኛ፣ ደካማ በሆነች ዛሬ፣ ደካማ በሆነው ዛሬም አስተምሮ ነገ ሊሳሳቱ በሚችሉ ሰዎች መመካታን ይሁን። ይሄ ነበር ቆሮንቶሳውያን ክፍፍል ውስጥ ያስገባታቸው። ዛሬ አይተን ነገ ሊሳሳቱ በሚችሉ በሰዎች መመካት ይሁን፣ መመካት ይሁን። የመስቀሉ ቃል እንዳይሰበክ ያደረገ ይሄ እኮ ነው። ይሄ ደግሞ በጣም ቀጥተኛ ያለው ነገር ነው። ሄዶ በተለያየ ዓለም አቀፍ፣ በዓለም ዙሪያ፣ በኢትዮጵያ ላይ፣ በአፍሪካ ላይ፣ በተለያዩ አገራት ላይ፣ በሰባቱ አገራት ዙሪያ ዓለም ላይ ላሉ አማኞች ላይ እኔ የእከሌ ነኝ። በቃ በቤተ ክርስቲያናቸው ውስጥ ያለው አንዱ ጎልቶ ይታያል፣ ኢየሱስ አይታይም። ስለዚህ የዛ ሰውየው ሲሰብክ እንደ ጳውሎስ ክርስቶስን አይደለም በልባቸው ምስለው፣ ራሱን ይስላል። ከሱ ውጭ ሌላውን እንዳይሰሙ። እስቲ ስሙ፣ ሂዱ በየቤተ ክርስቲያን። ማን ነው እየተሰማ ያለው? ማን ነው እየተነገረ ያለው? ሰዎች ማንን ይሰማሉ? ማንን ፍለጋ ነው ቤተ ክርስቲያንን እየመጡ ያሉት? ዛሬ እከሌን ፍለጋ ነው እንጂ ክርስቶስን። ለምን መሰለ? ስብከታቸው፣ ትምህርታቸው ኢየሱስን ፈልጎ ትውልዱ እንዲመጣ አልተደረገም። እየተነገረ ያለው ኢየሱስን እየፈለጉ ሳይሆን ሰውየውን ወይ ፓስተሩን ወይ ቄሱን ነቢዩን ፍለጋ እንዲመጡ፣ ወደ እከሌ church እንሂድ ተብሎ እንዲመጣ ሰዎች ልብ ላይ ክርስቶስ ሳይሆን ሰውየው ራሱን ስለሳለ ቤተ ክርስቲያን ዛሬ በሰው ስም እየተጠራች ነው ያለችው። ሊሳሳት በሚችለው አትመኩ። ሊወድቅ በሚችለው እከሌ አትመኩም። አገልጋዩ ለእናንተ አልሞተም። ቄሱ ፓስተሩ ለእናንተ አልሞቱም። ነቢያቶች ለእናንተ አልተሰቀሉም። በእነሱ ስምም አልተጠመቃችሁም። ንገሩ፣ በማንም ስም አልተጠመቅንም። ስንጠመቅ ጥምቀቱ ራሱ በአብ በወልድ በመንፈስ ቅዱስ በአንድ አምላክ። ስለዚህ የተሰቀለው ማን ነው? ክርስቶስ ነው። ቄሱ አልተሰቀለም፣ ፓስተሩ አልተሰቀለም፣ ወንጌላውያን አልተሰቀሉም፣ ነቢያቶች አልተሰቀሉም። ሌላው ደግሞ ለፍቅርና ለህብረት ስራ ተጠርተን ማንም አገልጋይ አልፈልግም የሚል ትምህርት ይሁን የመስቀሉ ቃል እንዳንናገር ያደረገ፣ የመስቀሉ ቃል እንዳይሰበክ ያደረገ፣ ክርስቶስ እንዳይሰበክ ያደረጉ ነገሮች ለፍቅርና ለመልካም ስራ ለህብረት ጠርቶን እያለ ማንም አገልጋይ አያስፈልግም የሚል ትምህርት የተሳሳተ ትምህርት ይሁንን የመስቀሉ ቃል እንዳይሰበክ ያደረገው? እንግዲህ ማንም አያስፈልግም የሚል ማንነት ስህተት ውስጥ ገብተን ይሁን? እንዲህ የምናስብ ከሆነ በጣም እንድንሰማ ፈልጋለሁ። አንደኛ ክርስቶስ ተከፍሏል ወይ? አልተከፈለም። መከፋፈል አስተምሮናል? አላስተማረም። ወይስ ፍቅርን? ክርስቶስ ተከፍሏል? አልተከፈለም። መከፋፈልን አስተምሯል? አላስተማረም። ፍቅርን ነው ያስተማረው። አንድነትን ነው ያስተማረው። መያያዝን ነው ያስተማረው። ዛሬ የመስቀሉ ቃል ቤተክርስቲያን ውስጥ ጎልቶ እንዳይታይ ያደርገው መከፋፈል አለ። ፍቅር የለም። ውሸት ነው ፍቅር፣ የአንደበት ፍቅር። ተግባራዊ የሆነ እርስ በራስ ብትዋደዱ ደቀ መዛሙርት መሆናችሁን ዓለም ያውቃቸዋል የተባለ ያ ክርስቶስ የሰጠው እውቅና ተከታዮች መሆናችን የሚገልጥ ማንነት የለንም። እሺ፣ ሌላው